የመረጃ ምንጫችን አዲስ ጊዜ መጽሔት ነው። የማቀርብላችሁ ደግሞ እኔ ፋሲል ተፈሪ ነኝ። ብርጋዴር ጀነራል አሳምነው ጽጌ እብድ ወይስ ጀግና?
ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።
አንዳንዴ ጀግናም እብድ ይሆናል። ባለፈው ሳምንት በአማራ ብሔራዊ ክልላዊ መንግስት የተቃጠሉና በመንግስት እንደ መፈንቅለ መንግስት የተቆጠረውን ድርጊት ተከትሎ ሀገራችን ስድስት የማይተኩ ጀግኖቿንና ምሁሮቿን አጥታለች። በተለይም ከ5 ወራቶች በፊት የክልሉ ርዕሰ መስተዳደር ሆነው የተሾሙት ዶክተር አምባቸው መኮንንና ሌተናል ጀነራል ሳሞራ የኑስን በመተካት የጦር ኃይሎች ኤታማዦር ሹም እንዲሆኑ በጠቅላይ ሚኒስትር ዶክተር አብይ አህመድ የተመደቡት ጀነራል ሰዓረ መኮንን ሞት ከጥቂት ኢትዮጵያውያን ውድቀት ከሚመኙ ግለሰቦች በስተቀር አብዛኛውን የኢትዮጵያን ሕዝብ ክፉኛ አሳዝኗል። በመሰረቱ በአማራ ክልል ርዕሰ መዲና በሆነችው በባህር ዳር ከተማ ውስጥ ካለፈው ሳምንት ቅዳሜ ጀምሮ እስከ እሁድ ድረስ በዘለቀው ጦርነት ከወታደሩም ሆነ ከሲቪሉ ምን ያህል ሰዎች እንደሞቱ አይታወቅም። ይሁን እንጂ አንዳንድ የዓይን እማኞች እንደሚሉት በርካቶች ተገድለዋል። የመቁሰል አደጋ የደረሰባቸውም ቢሆኑ በርካቶች ናቸው። ይህንኑ አሳዛኝና ድንገተኛ ክስተት ተከትሎ ለእስር የተዳረጉትና በምርመራ ላይ የሚገኙ የመንግስት ባለስልጣናት ቁጥርም በርካታ እንደሆነ እየተነገረ ነው። በእርግጥም ይህ ሳምንት በአገራችን ሕዝብ ልብ ውስጥ ትልቅ ሐዘን ያጠላበት ብቻ ሳይሆን ዳግመኛም እንደዚህ አይነት ድርጊት እንዳይፈጸም ጥልቀት ያለው ሥራ መስራት እንዳለብን ትምህርት ያገኘንበትም ነው። ለዚህ አሳዛኝ ድርጊት በዋነኛነት ተጠያቂ የሆኑት ደግሞ ቀደም ሲል በአማራ ሕዝብ ዘንድ እንደ ጀግና የሚቆጠሩትና መፈንቅለ መንግስት ተካሄደ እስከተባለበት ጊዜ ድረስ የአማራ ክልል የሰላምና የደህንነት ጽሕፈት ቤት ኃላፊ የነበሩት ብርጋዴር ጀነራል አሳምነው ጽጌ ናቸው። በመሰረቱ ብርጋዴር ጀነራል አሳምነው ጽጌ እንደተገለጸው መፈንቅለ መንግስት አካሂደዋል ወይ? ድርጊቱን ፈጽመውታል ከተባለስ ሌሎቹና ራሳቸውንም የሰውበት አሳዛኝ ድርጊት የፈጸሙት ለምንድን ነው? ይህንን ጥያቄ በተገቢው መንገድ ለመመለስ ጊዜው ገና ቢሆንም አንዳንድ ወደ እውነት የሚጠጉ ምንጮች ግን ብርጋዴር ጀነራሉ ድርጊቱን የፈጸሙት ከአማራ ሕዝብ የመብትና ሕልውና ጥያቄ አንጻር ከአንዳንድ የክልሉ አመራሮች ጋር ያለመግባባት ውስጥ በመግባታቸው እንደሆነ ይገልጻሉ። በአማራ ክልል ውስጥ ስር ሰዶ የቆየውና ከለውጡ ሂደት ጋር ተያይዞ የተባባሰውን አለመረጋጋት ተከትሎ ብርጋዴር ጀነራል አሳምነው ጽጌ የክልሉ የሰላምና የደህንነት ጽሕፈት ቤት ኃላፊ ሆነው የተሾሙት በቅርቡ ነበር። ወደ ባህር ዳር ሂደው አዲሱን ስራቸውን ከጀመሩበት ጊዜ ጀምሮ በክልሉ የሚታየውን ያለመረጋጋትና የጸጥታ መደፍረስ ለመፍታት ከፍተኛ ስራ ሲሰሩ ቆይተዋል። ይሁን እንጂ አንዳንድ መሰረታዊ የሆኑ የአማራ ሕዝብ ጥያቄ አፈታትን በሚመለከት ብርጋዴር ጀነራሉ ከሌሎች ከፍተኛ የክልሉና የፌዴራል መንግስት ባለስልጣናት ጋር ያለመግባባት ውስጥ ገብተው እንደነበር አንዳንድ ውስጥ አዋቂ ምንጮች ይጠቁማሉ። ቀድሞውኑ ለሕዝባዊ ወያኔ ሓርነት ትግራይ ከፍተኛ ጥላቻ የነበራቸው ብርጋዴር ጀነራል አሳምነው ጽጌ ከፍተኛ ስፋት ያለው የክልሉ መሬት ከትግራይ ክልል ጋር በመቀላቀሉ ክፉኛ ያንገበግባቸው እንደነበርም ተጠቁሟል። ከዚህም በተጨማሪ የአማራ ሕዝብ በአካባቢው የሚደርስበት ጥቃት፣ ግድያና መፈናቀሉን ለመከላከል ስለሚቻልበት ሁኔታ የሚያነሱት ሐሳብ ከአንዳንድ የክልል ባለስልጣናት ጋር አቃቅሯቸው እንደነበርና ይህንን ያለመግባባት በሚመለከት በተደረገ የግምገማ ስብሰባዎች ላይ የሚነሱት ጭቅጭቆች ውጥረቱን አባብሶት እንደነበርም ተወርቷል። ይሁን እንጂ ብርጋዴር ጀነራሉ ያንን የመሰለ የጭካኔ እርምጃ በድንገት ለመውሰድ የተነሳበት ምክንያት አልታወቅም። አንዳንዶቹ ጀነራሉ እሳቸውን ከስልጣን ለማስወገድ ብቻ ሳይሆን በቁጥጥር ስር ለመዋል አንዳንድ እንቅስቃሴዎች በመጀመራቸው ነው ይላሉ። ሌሎቹ ደግሞ ጀነራሉ በገዛ ፍቃዳቸው ስልጣን እንዲለቁ የሚያዝ ምስጢራዊ ደብዳቤ ደርሷቸው እንደነበር ይጠቁማሉ። በአማራ ክልላዊ ውስጥ የተፈጸመው ድርጊት መፈንቅለ መንግስት ይሁንም አይሁን አገራችን ስድስት ምርጥ ሰዎችን አጥታለች። ዶክተር አምባቸው መኮንን፣ አቶ ዘዝዋሴ፣ አቶ ምግባሩ ከበደ እኒህ ሶስቱ የክልል ከፍተኛ የአመራር አባል ናቸው። ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራም ህወሓት የወለዳቸው ይሁኑ እንጂ በኢትዮጵያዊነታቸው የሚያምኑ ጀግኖች ነበሩ። ከዚህ ጋር ተያይዞ ብርጋዴር ጀነራል አሳምነው ጽጌንም ያለማንሳት ተገቢ አይደለም። ብርጋዴር ጀነራል አሳምነው ጽጌ ያንን አሳዛኝና አሳፋሪ ድርጊት ለምን እንደፈጸሙና በቀላሉ የማይተኩ የክልሉ መሪዎችን ሕይወት እንደቀጠፉ አይታወቅም። ድርጊቱ በየትኛውም መመዘኛ ተቀባይነት እንደሌለውና የሚወገዝ መሆኑም ቢሆን ግልጽ ነው። ይሁን እንጂ እኚህ ሰው በሰፊው የአማራ ሕዝብ ዘንድ ከፍተኛ ተቀባይነት የነበራቸው ብቻ ሳይሆኑ ጀግና እንደነበሩም ማስተባበል አይቻልም። ለዚህም ነው በዛች ክፉ ቀን ኢትዮጵያ ስድስት ምርጥ ሰዎችን አጥታለች ለማለት የደፈርኩት። የአማራ ክልል የፖሊስ ኮሚሽን ኮሚሽነር የሆኑት አቶ አዘዘ አሳዛኙ ድርጊት ከተፈጸመ በኋላ ከአማራ ቴሌቪዥን ጋር ባደረጉት ቃለ መጠይቅ እኔ ሐኪም ባልሆንም ብርጋዴር ጀነራል አሳምነው ጽጌ እብድ ናቸው ብለዋል። ኮሚሽነሩ ይህንን ያሉት ምናልባትም የፈጸሙት ድርጊት ከአንድ እብድ እንጂ ከአንድ ጀግና የማይቆጠር መሆኑን ለመግለጽ ይሆናል። እዚህ ላይ መታሰብ ያለበት ነገር የተበሳጨ ወይም የተቆጣ ጀግና እብድ ሊሆንና እጅግ የሚዘገነን ጭካኔ ሊያሳይ የሚችል መሆኑን ነው። ለዚህ እንደ ጥሩ ምሳሌ የሚቆጠሩት ደግሞ የጀግኖች ጀግና የሆኑት አጼ ቴዎድሮስ ናቸው። ጀግናው አጼ ቴዎድሮስ የኢትዮጵያ ሕዝብ አንድ ለማድረግና ለማረጋጋት ሲሉ ዕድሜ ልካቸውን ከድንኳን ያልዘለለ ሕይወት ሲያሳልፉና በአገራችን ታሪክ ውስጥ ጉልህ ስፍራ ያላቸው ንጉሠ ነገሥት ነበሩ። ይሁን እንጂ ሌት ተቀን የባከኑለት ይህ ሕዝብ እዚህም እዚያም እየሸፈተ ሲያስቸግራቸው የሚዘገንን እርምጃ መውሰዳቸው እንደ እብድ እያስቆጠራቸው ነበር። ብርጋዴር ጀነራል አሳምነው ጽጌ ያንን አስቀያሚ ድርጊት የፈጸሙት ለምንድን ነው? ይህ በተደጋጋሚ የሚነሳ ጥያቄ ነው። ሰውየው በጀግንነት ተዋግተውም ይሁን ሲሸሹ ተገኝተው የተገደሉ በመሆናቸው ከበስተጀርባ ያለውን ምክንያታቸው ከሳቸው አንደበት ለመረዳት አንችልም። ይሁን እንጂ በመፈንቅለ መንግሥት ስልጣን ላይ ሊወጡ ሐሳብ ነበራቸው መባሉን ብዙዎች አይስማሙበትም። ምክንያቱም መፈንቅለ መንግሥት ከአንድ የክልል ከተማ መጀመሩ ያልተለመደ የማያዋጣ በመሆኑ ነው። ጀነራሉ ከባህር ዳር በፈጸሙትና ባስፈጸሙት ድርጊት ታግዘው የፌዴራሉ መንግስት የጠቅላይ ሚኒስትርነቱን ስልጣን የመቆጣጠር እቅድ ነበራቸው ብሎ ማሰብም ቢሆን አያስኬድም። የጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ ሂደት ከእስር እንዲፈቱ ካደረጋቸው ሰዎች መካከል አንደኛው ብርጋዴር ጀነራል አሳምነው ጽጌ ናቸው። በወያኔ ታድነው እንዲታሰሩ የተደረጉበትም ዋነኛው ምክንያት ህወሓት መራሹ መንግስት በአጠቃላይ የኢትዮጵያን ሕዝብ በተለይም የአማራን ሕዝብ መብት እየረገጠ መሆኑን በግልጽ በመቃወማቸው ነበር። ከእስር ከተፈቱም በኋላ በማያሻማ ቋንቋ ዶክተር አብይን አመስግነው የለውጡንም ሂደት ደግፈዋል። የአማራ ክልል የሰላምና የደህንነት ጽሕፈት ቤት ኃላፊ እንዲሆኑ የሾሙትም የለውጡን ሂደት በመደገፋቸውና ለክልሉ ሰላምና መረጋጋት ትልቅ አስተዋጽኦ እንደሚያበረክቱ ስለታመነባቸው ነበር። ታዲያ በዚህ መሃል ምን ተፈጠረ? ጀነራሉ ከጀግንነት ወደ እብድነት የተቀየሩትስ ለምንድን ነው? በአማራ ብሔራዊ ክልላዊ መንግስት የተፈጸመውን ድርጊት የሚመረምር አንድ አካል መቋቋሙ ተገልጿል። ይህ መርማሪ አካል ከፌዴራልና ከክልሉ የጸጥታ መዋቅር የተውጣጣ እንደሆነም ተነግሯል። የሕዝባችን እምነት ደግሞ የምርመራ ቡድኑ ፍጹም ገለልተኛና በሆነና በሕዝባዊ ወገንተኝነት በመስራት ለአሳዛኙ ድርጊት መነሻ የሆኑትን ምክንያቶች እንደሚደርስበትና ለሕዝብ ይፋ የሚያደርጉ መሆኑን ነው። ያም ሆነ ይህ ከላይ በመጠኑ ለመነካካት እንደሞከርኩት በክልሉ አመራሮችና በብርጋዴር ጀነራል አሳምነው ጽጌ መካከል የተፈጠረውና በመጨረሻም በሰዎች ግድያ ከተጠናቀቀው ያለመግባባት ጀርባ ያለው ዋነኛ ምክንያት የአማራ ሕዝብ የመብት ጥያቄ ይመስለኛል። አንዳንድ ብርጋዴር ጀነራል አሳምነው ጽጌን በቅርብ የሚያውቁት ሰዎች እንደሚሉት ሰውየው ጀግና እንጂ ጨካኝ አለመሆናቸውን ነው። ጨካኝና እብድ ቢሆኑማ ኑሮ የክልሉን መስተዳደር ጽሕፈት ቤት በተቆጣጠሩት ወቅት ከእሳቸው ጎን ያልተሰለፉትን በርካታ ባለስልጣናት መጨፍጨፍ ይችሉ ነበር። በእርግጥ በዚያ ጽሕፈት ቤት ውስጥ የዶክተር አምባቸው መኮንንና የአቶ ዘዝዋሴ አስከሬን መውጣቱ የሚያሳዝንና ጥልቅ ሐዘንም የፈጠረ ነው። በተለይ ዶክተር አምባቸው አሁን የውጭ ጉዳይ ሚኒስትር የሆኑትን አቶ ገዱ አንዳርጋቸውን በመተካት የክልሉ ርዕሰ መስተዳደር ሆነው ከተሾሙ መንፈቅ እንኳን አልሞላቸው። ከዚህም ላይ ዶክተሩ የክልሉን ሕዝብ ፖለቲካዊና ኢኮኖሚያዊ ጥያቄዎች ብቻ ሳይሆን ከአጎራባች ክልሎች ጋር ያለውን የደንበር ውዝግብ ለመፍታት ሌት ተቀን በመስራት ላይ ነበሩ። የወያኔ መንግስት ለሱዳን በገጸ በረከትነት የሰጠውን ሰፊና ለም መሬት በሰላማዊ መንገድ የማስመለስ እቅድም እንደነበራቸው ይወራል። ግን በአጭር ተቀጩ። አሳፋሪው ነገር ለኒህ መሪ ሞት ግንባር ቀደም ተጠያቂ የሆኑት በአገር ወዳድነታቸውና በጀግንነታቸው የሚታወቁት ብርጋዴር ጀነራል አሳምነው ጽጌ መሆናቸው ነው። አጼ ቴዎድሮስ የሸዋ ሕዝብ ሸፍቶ ባስቸገራቸው ጊዜ ሰራዊታቸውን ይዘው ወደ ሸዋ በመምጣት ያገኙትን ሰው ሁሉ እጃቸውን እንደቆረጧቸው ይነገራል። ንጉሠ ነገሥቱ ከንዴታቸው የተነሳ ወደ እብድነት በመቀየራቸው ያንን የሚዘገንን ድርጊት ከፈጸሙ በኋላ አንድ አዝማሪ አጼ ቴዎድሮስ እጅግ ተዋረዱ፣ የሸዋን ሰው ሁሉ እጅ ነስተው ሄዱ ሲል ተቀኝተውላቸዋል። በእርግጥ ብዙውን ጊዜ ተደጋግሞ የሚነሳው የአጼ ቴዎድሮስ ጀግንነት ቢሆን ንጉሡ ሲበሳጩ እንደ እብድ ያደርጋቸውም ነበር። በአንድ ወቅት ደግሞ ወደ ሸፈተው የሞጣ ምድር ዘምተው ያገኙትን ሰው ሁሉ በፈጁበት ወቅት ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ ተብሎም ተቀኝቶላቸዋል። አጼ ቴዎድሮስን ከብርጋዴር ጀነራል አሳምነው ጽጌ ጋር በማያያዝ ያቀረብኩት አንዳንድ ጀግኖችም ሲበሳጩ ወደ እብደት ሊቃረቡና ጭካኔ የተሞላበትን ድርጊት ሊፈጽሙ እንደሚችሉ ለመጠቆም ያህል ነው። በእኔ እምነት የአማራ ሕዝብ ለአጼ ቴዎድሮስ ያለውን ልዩ ፍቅርና አክብሮት ያህል እንኳን ባይሆንም ለብርጋዴር ጀነራሉም ጥሩ ስሜት አለው። እንዲሁም በአንድ ወቅት የወያኔ የፖሊስና የመከላከያ ኃይል ሰውየውን በቁጥጥር ስር ለመዋል በተንቀሳቀሰበት ወቅት ሕዝቡ ከለላና መስዋዕት በመሆን ጭምር ታድጓቸዋል። በአማራ ክልል ባለስልጣናትና በሁለቱ ጀነራሎች ላይ የተፈጸመውን አሳዛኝ ድርጊት ያቀነባበሩት ብርጋዴር ጀነራል አሳምነው ጽጌ መሆናቸው ከተሰማ በኋላ የአማራ ክልል ሕዝብ በተዘበራረቀ ስሜት ውስጥ መውደቁ አልቀረም። ይህ ሕዝብ በዶክተር አምባቸውና በሌሎችም የክልል ባለስልጣናት መስዋዕት መሆን ክፉኛ አዝኗል። ከዚህ ድንገተኛ አሳዛኝ መገዳደል በስተጀርባ ያለውን ምስጢር ለማወቅም አልታደለም። በአሁኑ ወቅት በክልሉ ውስጥ የተሟላ መረጋጋት አይታይም። የክልሉ ሕዝብ በአንድ ጊዜ አራት መሪዎችን በማጣቱ አዝኗል። ከቅዳሜው ጦርነት በኋላ የሚናፈሱት ወሬዎች ደግሞ ግራ የሚያጋቡ ናቸው። መንግስት ኢንተርኔትን ባይዘጋ ኑሮ በማህበራዊ ሚዲያዎች አማካኝነት የሚሰራጩት ወሬዎች ሕዝቡን የበለጠ እንዳይረጋጋ ሊያደርጉት ይችሉ ነበር። ይህም ሆኖ አሁንም ቢሆን ለውጡ ውስጡ ከተለያዩ አቅጣጫ የሚናፈሱት ወሬዎች ግራ የሚያጋቡ ናቸው። አንዳንዶቹ ወሬዎች ፈጽሞ የሚታመኑ አይደሉም። በተለይም ብርጋዴር ጀነራል አሳምነው ጽጌ የተገደሉት ከቅዳሜው ክስተት 3 ቀን በፊት መሆኑና የመፈንቅለ መንግስቱን የፈጸሙት የክልሉን መሪዎች የገደሉት ሌሎች ኃይሎች መሆናቸውን መነገሩ ግራ የሚያጋባ ሆኗል። ምንም እንኳን በአሁኑ ወቅት የክልሉ አጠቃላይ ሁኔታ የተረጋጋ ቢመስልም ውስጥ ውስጡን የሚብላሉና አንድ ቀን ሊፈነዱና ተጨማሪ ግድያዎች የሚያስከትሉ ሁኔታዎች መኖራቸውን ማስተባበል አይቻልም። በአሁኑ ወቅት በአማራ ሕዝብ አእምሮ ውስጥ የተጠቂነት ስሜት ተፈጥሯል። የወልቃይትና የቆቦ ሕዝብ ጥያቄ ያለመፈታቱ፣ በተለያዩ ክልሎች ውስጥ ይኖሩ የነበሩት አማራዎች መገደላቸው፣ መዘረፋቸውና መፈናቀላቸው ቁጭት ውስጥ እየከተተ ነው። ይህ ሕዝብ ከአንድ ዓመት ከ3 ወር በፊት ለለውጡና ለዶክተር አብይ የነበረው ድጋፍ እየቀነሰ መጥቷል። በመሆኑም በዚህ ክልል ውስጥ ከአሁን በኋላም ቢሆን ተመሳሳይ ድርጊት ብቻ ሳይሆን ሕዝባዊ አመፅም ሊከሰት እንደሚችል ማሰብ ያስፈልጋል። በመሆኑም የፌዴራሉም ሆነ የክልሉ መንግስት የአማራን ሕዝብ ጥያቄ በተገቢው መንገድ ለመመለስ መንቀሳቀስ አለበት። በተለይም ከ27 ዓመታት በፊት በጉልበት ከትግራይ ክልል ጋር እንዲቀላቀል የተደረጉት ሕዝቦች ከሚኖሩበት አካባቢ ጋር ከቀድሞው ክልላቸው ጋር የሚቀላቀሉበት ሁኔታ መፈጠር አለበት። ይህ ካልሆነ ግን አማራን ዘለቄታው በሆነ መልኩ እንዲረጋጋና ፊቱን በሙሉ ወደ ልማት እንዲያዞር ማድረግ አይቻልም።
ገጻችንን like እና subscribe በማድረግ ትኩስ መረጃዎችን ያገኙ። የሳምንቱ ወሬዎች።